ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በቀደም ቁሌት ሰርተን ነበር። ዘይት መቼ ነው የምትጨምሪው እያላችሁ ስለጠየቃችሁኝ፣ ትጨምሪያለሽ ወይ መጨመር ጥሩ ነው ወይ ስላላችሁኝ፣ እስኪ እኔ የጀመርኩትን የሰራሁትን ቁሌት እንዴት እንደምጨርሰው ዛሬ ደግሞ አሳያችኋለሁ። እንዳያችሁኝ ትንሽ ብረት ድስቱም ትንሽ አግዬ ዘይት እናንተን ለማሳየት እንጂ እኔ ብዙ ጊዜ ዘይት ዶሮ ላይ አልጨምርም። ግን አንዳንዴ እንደዚህ የቆየ፣ በተለይ በጣም የቆየ ቁሌት ካለን እንደዚህ ማድረግ ጥሩ ነው። ከዛ ጋል ካለ በኋላ ዘይት አደርጋለሁ። በጣም ብዙ ሆኖ አይደለም ዘይቱ፣ ድስቱ ከመሀል ላይ ወደ አልያዘውም፣ ወደ ጎንና ወደ ጎን ነው ያደረገው እንዳያችሁትና የምትፈልጉትን ያህል ዘይት ትጨምሩና ነጭ ሽንኩርት ታደርጉበታላችሁ። ነጭ ሽንኩርቱ በሰል ብሎ ሽታው ሲመጣ ቁሌታችሁን ታደርጋላችሁ። በቀደም ይህን ቁሌት ካላያችሁ የዶሮ ቁሌት ብዬ ኑሮ በዘዴ ብዬ የለቀኩት ወደኋላ አንድ ሁለት ሶስት ቪዲዮ ዘላችኋለ። በቀደም በደንብ አሽተነዋል፣ በደንብ አቁላልተነዋል ይህን ቁሌት። አሁን ደግሞ በረዶ ቤት freezer ውስጥ ነው እንግዲህ የቆየው ከአንድ ሳምንት አካባቢ በላይ። ስለዚህ አሁን በዘይቱ ያንን ቅዝቃዜውን በደንብ ጥብስ እናደርገዋለን ማለት ነው። ዘይቱ የሚጠቅመን አሁን እዚህ ጋር freezer ውስጥ የነበረ ስለሆነ ጥብስ እናደርገዋለን። እንደምታዩት ትንሽ ደቂቃ ቆይቶ ይኸው በደንብ ጥብስ ጥብስ ይልልናል ማለት ነው። በዘይቱ ነጭ ሽንኩርቱን አድርገን እንጠብሰዋለን ትንሽ ደቂቃ። ከዛ እንግዲህ ቁሌታችን በጣም ወፍራም ነው። በቅቤ በደንብ አድርጌ ነው መጀመሪያ የጠበስኩት እኔ። ስለዚህ አሁን የፈላ ውሃ አዘጋጅተን ዘይቱ ጋር ትንሽ ነጭ ሽንኩርቱ ጋር ከጠበስነው በኋላ ውሃ እያፈላሁ እያመጣሁ እያፈላሁ እያመጣሁ፣ በጣም ወፍራም ነው፣ ደረቅ ነው። እኔ ያስታውቀኛል ሳማስለው እና ሙሉ የነበረ ነው። በዚህ ብረት ድስት ሙሉ የነበረ ሽንኩርት ነው፣ በበርበሬ ታሽቶ የተቀመጠ ማለት ነው። እንደምታዩት እዚህ ጋር እንግዲህ ይሄ ቅቤ አለው፣ ቁሌት አለው። የፈላውን ውሃ እያለቀለቅን ለምን ይከስራል አይደል እንዴ? ጉልበታችን ቢያንስ ያሳዝናል። እኔ ቅቤም ቤቴ ነው፣ ከራሴ አውጥቼ ቅቤ ነው የምሰራው። እና ዶሮ እንግዲህ ዋናው ቅቤውም ነው፣ ቅቤውም ነው፣ አንድ አይደለም። ቤታችሁ አውጥታችሁ ስትሰሩት የዚህ በቃ እንደ ኢትዮጵያ ቅቤ ቆንጆ ነው የሚሆነው። ወደኋላ የሰራሁት አለ፣ እኔም ማየት ትችላላችሁ። እንደምታዩት አሁን ደግሞ እያላለሁ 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 እያንተከተኩ እያንተከተኩ እያላለሁኝ እያንተከተኩኝ የሚፈልገውን ውፍረት እስኪመጣ ድረስ እያላለሁ እያንተከተኩ እሄዳለሁ ማለት ነው። እንደምታዩት እንግዲህ ኑሯችንን እንዴት እንደሚያቀልልን፣ አንድ ቀን በዓል ሲቀረን ለበዓል ወይም የሆነ ፕሮግራም ካለን፣ ድግስ ካለን ቀድመን እንደዚህ አቁላልተን በርበሬው ምኑን አድርገን ከጨረስን አንድ ቀን ሲቀረን ይህንን አውጥተን በቃ መስራት ነው ማለት ነው። ምንም ጊዜ አይፈጅም። እንደውም ጠዋት ላይ ራሱ ትችላላችሁ። በዓል ቢሆን ጠዋት ላይ ራሱ ትችላላችሁ። እንደው የዛን ቀን መሻተቱ ምኑን ካልፈለጋችሁ መሸት አድርጎ ቢያንስ ማታ ላይ ይሁት። አሁን በቃ እያላላሁት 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 የፈላ ውሃ እያፈላሁ እያመጣሁ እያንተከተኩ አሁን በደንብ እንደተቁላላ ይኸው የምታዩት ቅባቱ ሰፈፍ እያለ ይመጣል። ቁሌቱን ይዩት። በጣም ብዙ በርበሬ ነው ያረኩት፣ ግን ምንም ልጆቹ ራሱ በቃ ሲበሉት ምንም አያቃጥል ምን አይል። እንደዚህ አሁን ቅባቱ ከላይ ሲሆን ሲንተከተክ ብዙ ይመስላችኋል እንጂ ሲማሰል ታውታላችሁ። ሳማስለው ብዙ አይደለም። ደግሞ ትንሽ ቅባትም ከሌለው አይጣፍጥም አይደል? እና እንደምታዩት እንደዚህ ነው። እንትናችሁንም የዶሮ ስጋ ሙሉ ዶሮም ቢሆን ያለንን ያዘጋጀነውን ስጋ መጀመሪያ ጥብጥብ ጥብጥብ አድርገን ቀድመን freezer ኣችን በቃ ስራ ለማቅለል እሱ ነው እንግዲህ። በተለይ ይሄ ነገር ኢትዮጵያ ላላችሁት ሰው አለ። አሁንም እንዳልኳችሁ ጉልበት ችግር የለም። እኛ ግን እራሳችን ስለሆነ ሁሉን ነገር የምንሰራው ስለሚከብደን፣ በተለይ እኔ አሁን busy ነኝ። መዓዛ ቲቪ ላይ ራሱ ጠፍቻለሁ። ለምን? ልጆቼ ቤት ናቸው። ቤት ስለሆኑ ቁርስ፣ ምሳ ይዞ መውጣት፣ ማጫወት፣ ቤት ውስጥ የሆነ ነገር በቃ እነሱን ሙሉ ቀን እነሱ እኔን ይፈልጋሉ። እንግዲህ አራት ልጅ እንደ እድሜያቸው ጊዜን ለእነሱ ረጅም ሰዓት ስለማጠፋ busy የምሆነው እቤት ሲሆኑ ነው የበለጠ ማለት ነው። እና እንደዚህ እንግዲህ ጨረስኩት ማለት ነው። አሁን ጨረስኩኝ። ይኸው ከዚህ በኋላ ስጋውን ጨምሬ ደግሞ ይንተከተካል፣ ትንሽ ወፈር ይላል ማለት ነው። ዶሮ እንግዲህ መጨረሻ ላይ ቅጥን ካረግነው አይጣፍጥም። አንዱ ስናቁላላ ነው፣ ሁለተኛ ስንከልስ ነው ማለት ነው የሚበላሸው።
እና እዚህ ጋር ጭርስ አደርጋለሁ ስጋውን ከማስገባቴ በፊት። ለምን የዚህ ሀገር ስጋ የኛ ብስል ነው ቶሎ የሚለው። ሄደን ገጠር ውስጥ እዛው አሳርደን ምናምን ካልሆነ ቤታችን ማረድ ስለማይፈቀድ የታረደ ይዛችሁ ካልመጣችሁ፣ እንደዛም ቢሆን በጣም ትንንሽ ዶሮ ከተገኙ ነው እንጂ እንደ ኢትዮጵያ ዶሮ አይደለም። እና ጭርስ አድርጌ ነው ከዛ በኋላ ቅመሞች ነው ጭምር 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 የማደርገው እንጂ። እዩት በቃ። ይሄ ራሱን አሁን የሰራሁት በቅርብ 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 ጊዜ ስለምፈልገው ጨረስኩት እንጂ የምትፈልጓትን ቁሌት ለትንሽ ዶሮ መስራት ትችላላችሁ። እኔ ግን ለሆነ ስለፈለግኩት ነው። ይሄን ራሱ የሰራሁትን እኔ አሁን አስቀምጣለሁ ማለት ነው። መጨረሻ ላይ ታያላችሁ ማድረገው። አሁን ስጋውን በደንብ አዘጋጅቼ ያስቀመጥኩት ስጋ ነበር። አሁን ለቅለቅ አድርጌ ከእንደገና በደንብ ሁለት ሶስት ጊዜ አጥበዋለሁ። በደንብ ታጥቦ ተዘፍዝፎም ብሎ freezer በ Ziploc የተቀመጠ ነው። ስለዚህ አሁን እንደምታዩት በቃ በቀላሉ መጨረስ ማለት ነው። እና እኔ በቀደም ቁሌት ሳሳይ እንዴት ነው የምታረጊው፣ ዘይት ትጨምሪያለሽ ወይ ምናምን ያላችሁኝ፣ እንደዚህ የቆየ በጣም ካለኝ ትንሽ እጨምራለሁ እንጂ እዛው ስርት አድርጌ የምጨርሰውና እዛው የሚበላ የዛኑ ጊዜ ከሆነ ብዙ ጊዜ ዘይት አልጨምርም። ዘይቱ ግን ቆንጆ ዘይት ከሆነ በቃ ለምን አሁን ለጣዕም ደግሞ ያስፈልገኛል። እዚህ ጋር አሁን ለጣዕም ቅመም በሉት ቆንጆ ቅቤ ካላችሁ መጨረሻ ላይ ትንሽ ሲቀራችሁ ከዛ ቁንዶ በርበሬ ጨመርኩኝ። ትንሽ ቅቤ ሳይበዛ ለጣዕም ቁንዶ በርበሬ፣ መከለሻ፣ ይሄ መከለሻ ሁሉ ነገር ስላለው ሌላ ቅመም አላበዛም። በቃ ከዛ ጨው በመጠኑ ጨው ጨምራለሁ። አሁን መቅመስ ስለማልችል በኋላ እንግዲህ ካነሰው በኋላ ይጨመራል። ግን በርበሬው ራሱ ጨው ይኖረዋል። ከዛ በደንብ ንጹህ የታጠበ እቃ አለኝ እዚህ ጋር በሱ ቀንሳለሁ ማለት ነው። ለምን ይሄኛውን አሁን ድስቱ ላይ ያለውን ማታ አሁን እኛ ጋር ፀሀይ ስለማይጠፋ ነው እንጂ ማታ በኢትዮጵያ 2 ሰዓት የምንለው በእኛ እዚህ 8 ሰዓት እንደዛ አካባቢ ነው አሁን። እና እንደዚህ ትኩሱን basement ኤ በጣም ቀዝቃዛ ነው፣ laundry ውስጥ እዛ አደርገዋለሁኝ። የመጀመሪያ ቀን ፍሪጅ ያልገባ ዶሮ መብላት እፈልጋለሁ እኔ። ስለዚህ freezer ሌላውን ደግሞ freezer አደርገዋለሁ፣ አሳያችኋለሁ። ያ freezer ያለውን እንግዲህ የሆነ ጉዳይ ቢኖረኝ የሆነ ቀን ከበረዶ ቤት አወጣለሁ ከ freezer ይሄንን ማለት ነው። ከፈለኩኝ ዶሮ ገነጣጥዬ አንድ ዶሮ ራሱ ቢጨምርበት ይሄ አንደኛው ላይ አንድ ዶሮ ቢጨምርበት እንቁላል ሲጨመርበት ለድግስ ለአይነት የሚሆናል። የሚገርማችሁ ይሄኛው ደግሞ ነገ ለበዓል ምናምን ይሆናል። እንቁላሌን ቀቅዬ ነገ ጨምራለሁ ወይ ዛሬውኑ ቀቅዬ አሳድርና እንጀራውም ተጋግሯል። ይሄን ይመስላል ማለት ነው የዛሬው ቪዲዮ። እንኳን አደረሳችሁ። በዓል እንደኔ ዛሬ ለምታከብሩ በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።